الله أكبر، الله أكبر، الله أكبر.
الله والحمد لله والصلاة والسلام على رسول الله محمد وعلى آله وصحبه ومن والاه أما بعد። ዒድ የሚባለው እንደሚታወቀው በአመት ውስጥ የሚደጋገም በመሆኑ ነው። በየአመቱ የሚደጋገም ነው ዒድ የሚባለው።
الله أكبر ولله الحمد.
ከአነስ ረዲየላሁ አንሁ እንደተላለፈው ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና በመጡ ጊዜ በጃሂልያ የነበሩ ሰዎች በዛ ጊዜ ይጫወቱት የነበረው ጨዋታ ነበራቸው የበዓላቸው ቀን። ከዛም ረሱል ሰለላሁ ዐለይሂ ወሰለም እነዚህ ሁለት ቀናቶች ምንድናቸው? በዓላቶቹ ምንድናቸው? ብለው ጠየቋቸው። ከዛም እነሱም እነዚህ ሁለት ቀናቶች የኢድ ቀን የምንጫወትበት የምንደሰትበት ነው አሉ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ በማለት ተናገሩ። አላህ ሱብሓነሁ ወተዓላ ከነሱ በላጭና የተሻለ የሆነውን ሁለት ቀናቶች ተክቶላቸዋል፣ ዒደል አድሓና ዒደል ፊጥርን። አቡ ዳውድ ዘግበውታል።
እኛ ሙስሊሞች ዘንድ ኢስላማዊ በዓላት ሁለት ብቻ ናቸው። ዒድ አልፍጥር ወዒድ አልአድሓ ሁለቱ ብቻ ነው። አንደኛው የረመዳን ፍቺ ረመዳንን በማጠናቀቃችን ምክንያት የምናደርገው የዒድ አልፍጥር በዓል ሲሆን ሁለተኛው ደግሞ የዙልሒጃን ይህንን የተከበረ ብዙ ሁጃጆች ሐጅ ላይ በጣም የላቁ ዒባዳዎችን የሚፈጽሙበት 10ኛውን የውመል ዒድ አልአክበር የተባለውን እለት የምናከብርበት ዒድ አልአድሓ ነው። በዚህኛው እለት እርድ የምናርድበት ታላቅ የዒድ በዓል ነው። በአጠቃላይ ሁለቱ ናቸው፣ ዒድ አልፍጥርና ወዒድ አልአድሓ። ከዚህ ውጪ ሌላ በዓል የለንም። የነቢዩ ሰለላሁ ዐለይሂ ወሰለም ልደት በማስመልከት በዓል ማድረግ፣ ሌሎችንም ማንኛውም ኢስላማዊ ዲናዊ የሚባል በዓል የለም ሸርዐን ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ ብሏል። ዲናችን ላይ አዲስ ነገር ምንም አይነት መመሪያ የሌለው የቁርአንም ሆነ የሐዲስ መረጃ የሌለውን ነገር ያመጣ ራሱ ላይ ተመላሽ ነው ብሏል። ስለዚህ ዒድም አንደኛው አላህን ስብሓነሁ ወተዓላ የምናመልክበት ዒባዳ ነውና ነቢያችን ሰለላሁ ዐለይሂ ወሰለም ያጸደቁልን እሳቸው ያስተማሩንን እንጂ ከዛ ውጪ ዒድ የለም ማለት ነው።
الله أكبر ولله الحمد.
ዒድ ማለት የተባረከና ኸይሩ የበዛ ቀን ነው። ዒድ እንግዲህ እንደ ኢስላም ታላቅ የሆነ የተባረከና ኸይሩ የበዛበት ቀን ነው ማለት ነው። ይህም የሆነው አንደኛ ሹክር አላህን ማመስገን ነው። አላህ ስብሓነሁ ወተዓላ እንደነገረን ወሊቱከቢሩላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን፣ አላህን ተክቢር እንድታደርጉ አላሁ አክበር በማለት የዒድ ተክቢራ ማለት ነው እንድታመሰግኑ ነው። እዛም ላይ ተክቢር አለ ማለት ነው። ሌላው ደግሞ ሶላት የሚሰገድበት ነው። ሌላው አክል ሹርብ የምንበላበት የምንጠጣበት ነው። በሐዲስ ላይ እንደተነገረው የውመ አክሊን ወሹርቢን ወዚክሪላህ የሚበላበት የሚጠጣበትና አላህን የምናስታውስበት ነው ማለት ነው። በዒድ ጊዜ እንግዲህ ያው ጾም የተከለከለ መሆኑ የታወቀ ነው እና በዚህ ጊዜ ዒባዳ መሆኑን አምነን ልክ እንደ ዒባዳ ነይተን በዚህ አላህ በወደደውና በፈቀደው መልኩ ሲሆን አንድም ለግላችን እየበላንም እየጠጣንም እየተደሰትንም በዛው እንግዲህ በአንድ ጠጠር ሁለት ወፍ እንደሚባለው ዒባዳ ሆኖ አጅር እናገኛለን ማለት ነው። ሌላው የሙስሊሞች መገናኛና የአንድነት መገለጫ ነው። ሁሉም በአንድ ቦታ ከየመሳጅዶች ተጠራርቶ በአንድ ሜዳ ላይ ወይ ስታዲየም ላይ ተሰባስበው ሲሰግዱ ይህም የአንድነት መገለጫ ነው ማለት ነው።
ዒዱኩም ሙባረክ ተቀበለ ላሁ ሚና ወሚንኩም።
እንኳን አደረሳችሁ፣ እንኳን አብሮ አደረሰን የመሳሰሉት። በዚህ መልኩ ዒድ ሲደርስ የእንኳን አደረሳችሁ መልእክት መለዋወጥ፣ ዒዱኩም ሙባረክ ሚነል አዒዲን ሚነል ፋኢዚን ማለት ከተለመዱ መልካም ልምዶች ውስጥ ነው። ከሱና አይደለም። ነገር ግን በማንኛውም ቋንቋ በየትኛውም አገላለጽ ይህንን በማለት እርስ በርስ እንኳን አደረሳችሁ የሚለውን መልእክት መለዋወጥ ከመልካም ባህሎች ውስጥ ነው፣ የሚበረታታ ነው። ይህም በመሆኑ ሱና ስላልሆነ የተወሰነ ቃል ያንን ብቻ መያዝና ከዛ ውጪ መቀየር አይቻልም የሚለውን አንዳንድ ሰዎች ዘንድ ያለውን አመለካከት ማስተካከል ይኖርብናል። አንድ ሰው ሚነል አዒዲን ሚነል ፋኢዚን በመባባል እንኳን አደረሳችሁን ሊለዋወጥ ይችላል። እንኳን አደረሰህ፣ እንኳን አደረሰሽ፣ እንኳን አብሮ አደረሰን ሊባባል ይችላል። ዒዱኩም ሙባረክ፣ ተቀበለ አላሁ ሚና ወሚንኩም ሷሊሕ አልአዕማል የመሳሰሉትን በማንኛውም ቋንቋ በየትኛውም አገላለጽ እንኳን አደረሳችሁ ማለት ከመልካም ባህል ነውና ሊበረታታ የሚገባ ነው ማለት ነው።
የዒድ ቀን አንዱ ለየት የሚያደርገው ተክቢራ ነው። የዒድ አልአድሓ ተክቢራ ከዒድ አልፊጥር ለየት የሚያደርገው ደግሞ የዒድ አልአድሓ ዙልሒጃ እንደገባ የመጀመሪያው ቀን የሚደረግ ነው። ይሄ ደግሞ ያኒ ተክቢራ ሙጥለቅ በመባል ይታወቃል። ልቅ ሆኖ ከሰላት ጋር ሳያያዝ ሰዎች ቤታቸው ላይ፣ ገበያ ቦታ፣ በተለያዩ አጋጣሚ ስራቸው ላይ ሆነው ተክቢራ ማድረግ ይጠበቅባቸዋል። ወሊቱከቢሩ ላሃ ዐላ ማ ሀዳኩም፣ አላህ ስብሓነሁ ወተዓላ ቅኑን መንገድ ስለመራችሁ በእነዚህ ቀናቶች ውስጥ ተክቢራን ልታደርጉ ብሏል። ከዛሊክ ሙቀየድ የሆነ የተክቢራ አደራረግ ሁኔታ አለ። ይህም ምንድን ነው? የዓረፋ ቀን ማለት ነው። ዙልሂጃ 9ኛው ቀን ሑጃጆች ዓረፋ ላይ የሚቆሙበት ቀን የፈጅር ከተሰገደ በኋላ በጀማዓ ከሰላት በኋላ ተክቢራ ይደረጋል ማለት ነው። ዒድ አልፈጥር ላይ ደግሞ ልክ ባዕደ ጉሩብ ሸምስ፣ ፀሐይዋ ከጠለቀችበት የመጨረሻው ዒድ፣ ነገ ዒድ ነው ሲባል የመጨረሻው ረመዳን ላይ ከመግሪብ ጀምሮ ሰላተል ዒድ እስኪጠናቀቅ ድረስ ይደረጋል ማለት ነው። ሌላው የተክቢራ አደራረግ ከይፍያ ወይም ሲጋው ዘይቤው ምን ይመስላል የሚለው ነው። እዚህ ላይ የተለያዩ ዘይቤዎች መጥተዋል። ከዛ ውስጥ እብን መስዑድ እና ሌሎችም በርካታ ሰለፎች ይሉት የነበረው አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢላላህ ወላሁ አክበር ወሊላሂ ልሐምድ የሚለው ነው። ይሄ በሶስትም እንዲሁም በሁለት ተክቢራ መጥቷል ማለት ነው። ሌሎችም ተጨማሪ እንትኖችንም ማለት ችግር እንደሌለበት አንዳንድ ዑለማዎች ከጥንት ጀምሮ እንደነ ኢማሙ ሻፊዒ ለምሳሌ አልኡም በሚባለው ኪታባቸው ላይ ከዛ ውጭ ከምናውቀው ተክቢራ አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢላላህ ወላሁ አክበር ወሊላሂ አልሐምድ፣ አላሁ አክበር ከቢራ ወልሐምዱሊላሂ ከሲራ ወሱብሓነላሂ ቡክረተን ወአሲላ፣ ላ ኢላሃ ኢላላህ ወላ ነዕቡዱ ኢላላህ ሙኽሊሲነ ለሁ ዲነ ወለው ከሪሀ ልካፊሩን፣ ላ ኢላሃ ኢላላህ ወሕዳ ወሰደቀ ወዕዳ ወነሰረ ዐብዳ ወሀዘመ ልአሕዛበ ወሕዳ፣ ላ ኢላሃ ኢላላህ አላሁ አክበር የሚለው ቢጨመር ችግር የለውም ይላሉ። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ይህንን ተክቢራ ሰፋ ላይ ወጥተው ያደርጉት ነበር። ረሱል ሰለላሁ ዐለይሂ ወሰለም ይህ አይነቱን ተክቢራ በዒድ ላይ አድርጉ ብለው ከሆነ ከዒድ ጋር አያይዘው ያሉበት ወይም ደግሞ ያስተማሩበት ሁኔታ የለም። ሙጥለቅ ነው የመጣው ከረሱል ሰለላሁ ዐለይሂ ወሰለም። እንዲሁም ደግሞ ቁርአኑም የሚለው ወሊቱከቢሩ ላሃ ዐላ ማ ሀዳኩም፣ አላህ ስብሓነሁ ወተዓላ ስለመራችሁ አላህን ተክቢራ ልታደርጉ ልታልቁት ብሏል። ስለዚህ እነዚህ ቃላቶች ውስጥም የተጠቀሱት አላህ ስብሓነሁ ወተዓላ ማላቅ ስለሆነ ይሄኛውም ችግር የለውም ማለት ነው። ወላሁ ተዓላ አዕለም።
الله أكبر ولله الحمد።
የዒድ ቀኖችን መጾም አስመልክቶ ናም የዒድ ቀናትን መጾም አይፈቀድም፣ ሐራም ነው። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ ባስተላለፉት ሐዲስ ላይ ነሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም አን ሲያም የውመይን አልፊጥሪ ወነህር፣ ሁለት ቀኖችን ከመጾም ነቢ ሰለላሁ ዐለይሂ ወሰለም ከልክለዋሉ። የውመል ፊጥር የዒድ አልፊጥር ረመዳን ከጨረስን በኋላ ያለው በዓልና እንዲሁም የውመ ነህር የምናርድበትን ቀን እሱን ቀን መጾም ነቢ ሰለላሁ ዐለይሂ ወሰለም ከልክለዋሉ። ልክ እንደዛው ከዛ ቀን ቀጥሎ ያሉትን ሶስቱን ቀናቶች መጾም አይፈቀድም። እኚህ ቀናቶች የመብላት የመጠጣት እንዲሁም የደስታ ቀናቶች እንጂ የጾም ቀናቶች አይደሉም። በእነዚህ ቀን መጾም አይፈቀድም፣ ሐራም ነው።
የዒድ ቀን መጾም ተከልክሏል። የዚህም ምክንያቱ ዒድ ማለት የደስታ ቀን ነው። የሚበላበት የሚጠጣበትና አላህ ስብሓነሁ ወተዓላ የሚታወስበት ዚክር የሚደረግበት አላህን ስብሓነሁ ወተዓላ የምናመሰግንበት እለት ነው። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? አያሙ አተሽሪቅ አያሙ አክሊን ወሹርቢን ወዚክር ሊላህ። ከዓረፋ ዒድ ወይም ደግሞ የውመ ነሐር 10ኛው ቀን ዒዱ ከተከበረ በኋላ ያሉት ተከታታይ ሶስት ቀናቶች የመብልና የመጠጥ እንዲሁም አላህ የሚታወስበት ቀን መሆኑን ተናግረዋል። የዒደል ፊጥር ከሆነ ግን አንድ ቀን ብቻ ነው ዒዱ የሚሆነው ማለት ነው። ዒደል አድሓን በተመለከተ ግን የውሙ ነሐር 10ኛው የዙልሂጃ ቀን፣ ከዛ በኋላ ደግሞ ያሉት ተከታታይ ሶስቱ ቀናቶች የዒድ ቀናቶች ናቸው። የሚበላባቸው የሚጠጣባቸው ቀናቶች ናቸው።
الله أكبر ولله الحمد።
ሰላቱ አልዒደይን የሁለቱ ዒዶች ሰላት። ይህ ሰላት አልዒድ የተባለበት ምክንያት ምንድን ነው የሚለውን ስንመለከት በዒድ ዕለት በዒድ ቀን የሚሰገድ ሰላት ለማለት ነው። ሰበቡ ያ ሰላት ምክንያቱ ዒድ መሆኑ ነው። ፀሐይ ከፍ ካለች ጀምሮ ፀሐይ ከወጣ በኋላ እስከ እኩለ ቀን ድረስ ባለው ወቅት የሚሰገድ የሰላት አይነት ነው። ይህ ሰላት ለሁለት ዒድ ብቻ ነው የተደነገገው፣ ዒድ አልፊጥርና ዒድ አልአድሓ። ይህ አመታዊው ዒድ ሲሆን ኢስላም ውስጥ ያለው ሳምንታዊው ዒድ በመባል የሚታወቀው የጁምዓ ቀን ሰላት ነው። ጠብዓን የዛን ቀን ሰላት ሰላት አልጁምዓ ነው የሚባለው። ስለዚህ የዚህ ሰላት ሰበቡና ምክንያቱ ዒድ ነውና በዚህ የተነሳ ነው የዒድ ሰላት ተብሎ የሚጠራው።
የፊቅህ ኪታብ ላይ ፉቃሃዎች ስለ ሰላተል ጁምዓ ከተናገሩ በኋላ በመቀጠል ስለ ሰላተል ዒድ ይናገራሉ። የዚህ ሚስጥሩ ደግሞ ሁለቱን ሰላተል ጁምዓና ሰላተል ዒድን የሚያመሳስላቸው ብዙ ነጥቦች አሉ። ከዛ ውስጥ ለምሳሌ ሁለቱም የአሰጋገድ ሁኔታቸው ይመሳሰላል። ሁለት ሁለት ረክዓ መሆናቸው፣ ኹጥባን በውስጣቸው በመያዛቸው ማለት ነው። እንዲሁም ደግሞ ሁለቱም ሰላቶች በህብረት ወይም በጀማዓ የሚሰገዱ መሆናቸው ከሰላተል ጁምዓ በኋላ ሰላተል ዒድ ፉቃሃዎች ጠቅሰዋል ማለት ነው።
ሰላት አልዒድ ወይም የዒድ ሰላት በጀማዓ ከሚሰገዱ ሰላቶች አንዱ ነው። በጀማዓ የሚሰገዱ ሰላቶችን ስናይ ለሶስት አይነት ናቸው ማለት እንችላለን። አንደኛው ዕለታዊ በጀማዓ በጋራ የሚሰገድ ሰላት ነው። አምስቱ የሰላት ወቅት ነው። ሁለተኛው ሳምንታዊ በጋራ የሚሰገድ ሰላት ነው። እሱም ሰላት አልጁምዓ ነው። ሶስተኛው አመታዊ በጋራ የሚሰገድ ሰላት ነው። እሱም የሁለቱ ዒዶች ሰላት ነው። ሶስቱን ስናይ አንዱ ከሌላው ሰፋ ያለ ነው። ከአምስቱ ከዕለታዊው ይልቅ ሳምንታዊው ሰፋ ይላል። ብዙ ሰዎችን አካቶ በአንድ መስጂድ ላይ ከፍ ባለ ቁጥር የሚሰባሰቡበት ነው የሚሆነው። የአመታዊውን የዒድ ሰላት ደግሞ ስንመለከት በአመት ውስጥ ከፍተኛ ቁጥር ስብስብ ተይዞ ኖሮበት ወይም ተገኝቶበት የሚሰገድ ነው። ይሄኛውም ብዙ ጊዜ ሱናው የተወደደው ከነቢ ዓለይሂ ሰላቱ ሰላም የተገኘው ውጪ ሄዶ መስገድ ነው። ሜዳ ላይ መሰገዱ ነው። ራሱን የቻለ የኢስላም ሸዒራ መገለጫና ማሳያ ነው። ይሄ በዚህ አይነት መልኩ ከተደነገጉ ሰላቶች መሀል አንዱ ነው።
ከኡሙ አጥያ ረዲየላሁ አንሃ አልአንሳሪያ ኑሰይባ አልአንሳሪያ እንደተነገረው እንደተላለፈው ረሱል ሰለላሁ ዐለይሂ ወሰለም ኮረዳዎችን፣ ልጃገረዶችን እንዲሁም እንደ አረቦች ባህል ልጃገረድ ሆነው ሲትር ለብቻ ተሰትረው የሚቀመጡትን ሴቶች፣ ሀይድ ያለባቸውን በአጠቃላይ ሳይቀር ሁሉም በነቂስ ወደ ዒድ ሰላት ቦታ እንዲወጡ አዘዋል። በሰላቱ ወቅት ሀይድ ያለባቸው ሰዎች ሴቶች ከሰጋጆች እንዲለዩና እንዲነጠሉ አዘዋል። ሆኖም ግን የሙስሊሞችን ኸይር ነገርና ያው ዒባዳቸውን ያንን ታላቅ ነገር እንዲሳተፉ በማለት በዚህ መልኩ ያዘዙ መሆኑን ከኡሙ አጥያ ኑሰይባ አልአንሳሪያ የተዘገበው ሐዲስ የተነገረው ሐዲስ ቡኻሪና ሙስሊም እንደዘገቡት ደርሶናል ማለት ነው።
የሰላተል ዒድ ሕክሙና ብዩን ወይም ፍርዱን በተመለከተ ሶስት አይነት አቋም አለ ከዑለማዎች የተገኘ ማለት ነው። የመጀመሪያው ፈርዱ ኪፋያ ነው የሚል ነው። ፈርዱ ኪፋያ ሲባል የተወሰኑ ሰዎች ከተወጡት ሌሎቹን በግዴታነት የማይመለከት ነው የሚል አቋም አለ። ሁለተኛው ሱና ነው የሚል አቋም ነው። ይሄኛው ቀውል የአብዛኛው ዑለማዎች አቋም ነው። ሶስተኛው አቋም የተገለጸው ብይኑና አቋም በዚህ ጉዳይ ላይ ፈርዱ ዐይን እያንዳንዱን ሙስሊም በተናጠል ይመለከታል የሚል ነው። ከማስረጃ አንጻር ወላሁ አዕለም ይህ ሶስተኛው ሚዛን ይደፋል። ምክንያቱም ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ልጃገረዶችም ሳይቀሩ ወደ መስገጃ ስፍራ እንዲወጡ አዘዋል። በል ምን አሉ? ሐታ የወር አበባ ላይ ያሉ ሴቶችም ሳይቀሩ ግን ምንድን ነው ያሉት? ወያዕተዚሉ ልሑየዱ ልሙሰላ፣ በሐይድ ላይ በወር አበባ ላይ ያሉ ሴቶች ከመስገጃ ስፍራው ትንሽ ዞር ይበሉ አሉ። ግን ዱዓውንና ያለውን ነገር እንዲሳተፉ አዘዋል ረሱል ዐለይሂ አሰላቱ ወሰላም። ሐታ ጅልባብ የሌላት ተውሳ እንድትወጣ እስከ ማድረግ መድረሳቸው ተናጥላዊ ወይም ፈርድ ዐይን መሆኑን ያሳያል። ሚዛን የሚደፋው ቀውል ይህ ይሆናል ማለት ነው። ወላሁ አዕለም።
ወደ ዒድ ሰላት ወደ መስገጃ ቦታ ሲኬድ በእግር መሄድ የተወደደ ሱና ነው። ልክ ለጁምዓ ሰላት እንደሚወደደው ረሱል ሰለላሁ ዐለይሂ ወሰለም እንዳሉት መን በከረ ወብተከረ ወመሻ ወለም የርከብ። መን በከረ ማለት የጁምዓው ሰዓት ከመድረሱ በፊት አስቀድሞ በጊዜ ወደ ጁምዓ ሰላት የሄደ፣ ወብተከረ ኹጥባው ላይ አስቀድሞ የደረሰ፣ በእግሩ ሄዶ ያልተሳፈረ በመጓጓዣ ያልሄደ ብለዋል። ከተቻለ የተወደደውና በላጩ በእግር መሄድ ነው። ይህ እንግዲህ ከሰሃቦችም የተገኘው የሰሃቦችም ስራ ነው። ከዚያም በኋላ በየዘመኑ ሙስሊሞችም እያደረጉት ያለው በላጭ የሆነ ህያው እየተደረገ ያለው የረሱል ሰለላሁ ዐለይሂ ወሰለም ሱናቸው ነው።
የዒድ ሰላቶች የሚሰገዱበት ቦታን አስመልክቶ የተሻለውና ከነቢ ሰለላሁ ዐለይሂ ወሰለም የተገኘው ክንውን ሜዳዎች ላይ መፈጸም ነው። ስለዚህ መስጂድ ላይ የኢድን ሰላት ማቋቋም ያለ በቂ ምክንያት የተጠላ ነው ይላሉ ብዙ ፉቃሆች። ስለዚህ የኢድ ሰላት የሚፈጸም ያለበት በአንድ ላይ ሜዳ ላይ ከመስጂድ ውጭ መሆን ያለበት። ነገር ግን ዝናባማ ከሆነ ወይም ዑዝር ካለ፣ ሜዳ ላይ እንዳንሰግድ የሚያደርገን ዑዝር ካለ ግን መስጂድ ላይ ያህንን ሰላት ማቋቋም ወይም መስገድ የተፈቀደ ይሆናል። ወላሁ አዕለም።
ሁለቱም የዒድ ሰላቶች የሚሰገድባቸው ወቅት ፀሐይ ከወጣና ከፍ ካለ በኋላ ነው። ያኒ ፀሐይ ወጥቶ ከ15 ከ20 ደቂቃ በኋላ የዒድ ሰላት መጀመሪያ ይሆናል። ነገር ግን የሁለቱ የሰላተል ዒድ አሰጋገዶች የተወሰነ ለውጥ አላቸው። ማለትም ዒድ አልፊጥር ሲሆን ትንሽ ዘግየት ማድረጉ የበለጠ የተወደደ ይሆናል። ዒድ አልአድሓ ሲሆን ደግሞ ቀደም ማድረጉ የተወደደ ይሆናል ማለት ነው። ምክንያቱም ዒድ አልፊጥር ሰዎች ከሰላት በፊት የሚያደርጉት ዒባዳ አለ። ألا وهو ዘካት አልፊጥር። ዘካት አልፊጥር ከሰላት በፊት የሚሰጥ ነው። ከሰላት በፊት ዘካት አልፊጥራቸውን በአግባቡ አውጥተው እንዲጨርሱ የተወሰነ gap ለሙስሊሞች መስጠት የተበረታታ ነው። ዒድ አልአድሓ ላይ ደግሞ ዒድ አልአድሓ ከሰገዱ በኋላ የሚያደርጉት ታላቅ ዒባዳ አለ። እሱም ምንድነው? እርድ ነው። ለማረድ ያኒ ከሰገዱ በኋላ መሆኑ ሸርጥ ነው። አንድ ሰው ከመስገዱ በፊት ካረደ ያ ኡድሕያ አይሆንም። ለዛ ነው ነቢ ሰለላሁ ዐለይሂ ወሰለም ከሰላት በፊት ያረደውን ሰው شاتك شاة لحم አሉት። አንተ ያረድከው በግ የስጋ በግ ነው፣ ያኒ እንደ ማንኛውም ሌላ ጊዜ እንደሚታረደው የሚበላ ምግብ እንጂ ወደ አላህ ስብሓነሁ ወተዓላ የምንቃረብበት ኡድሕያ ሊሆን አይችልም አሉ። ኡድሕያ ሲሆን ከሰላት በኋላ መሆኑ ሸርጥ ነው። ስለዚህ ሰዎች ተሳስተው ሰላቱ ካዘገየንባቸው ተሰግዷል ብለውም እንዳያርዱ፣ እንዳይጣደፉ፣ ስህተት ውስጥ እንዳይገቡ ሰላቱን ቀደም አድርጎ ቀልጠፍ አድርጎ መስገድ ሰላት ለዒድ አልአድሓ ሲሆን ማለት ነው። ዒድ አልፊጥር ደግሞ ዘካት አልፊጥራቸውን በደንብ በሚገባ የሚያወጡበትን ሰዓት ሰጥቶ ካወጡ በኋላ እንዲሰገድ ትንሽ ዘግየት ማድረግ የተወደደ ይሆናል ማለት ነው።
الله أكبر ولله الحمد.
ከሰላተል ዒድ ጋር ተያይዞ አዛንም ይሁን ኢቃማም ይሁን እንደዚሁም ደግሞ ለሰላቱ ጥሪ የተደነገገ አይደለም። ለሰላተል ኹሱፍ ሰላቱ ጃሚዓ ተብሎ የሚደረገው ጥሪ እዚህ ሰላተል ዒድ ላይ አይመጣም። ምክንያቱም ሁለቱም ክስተቶች በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ተከስተዋል። ይሄኛው ላይ ተፈጽሟል፣ ያኛው ላይ ወይም የዒዱ ላይ ስላልተፈጸመ ከዒድ ጋር የተያያዘ ምንም አይነት ጥሪ አይደነገግም። ወላሁ አዕለም።
أكبر ولله الحمد.
ዒድ ሰላትና ቀብልያ ሱና። ቀብልያ የሚባለው ሱና ከዒድ ሰላት ጋር ምንም አይነት ግንኙነት የለውም። ቀብልያ ሱና ከዒድ ሰላት ጋር ምንም አይነት ግንኙነት የለውም። ምክንያቱም ዒድ ሰላት የተደነገገው ሜዳ ላይ ወጥቶ መስገድ ስለሆነ ሜዳ ላይ ከሰገድን ወይ አስፓልት ላይ ከሰገድን ወይ ስቴዲዮም ከሰገድን ያ ቦታው ምንድን ነው? ሜዳ ነው፣ መስጂድ አይደለም። ስቴዲዮም ነው፣ መስጂድ አይደለም። እና ስለዚህ አስፓልት ነው፣ መስጂድ አይደለም። ስለዚህ በሸሪያችን ሰላት ተህየተል ስቴዲዮም፣ ተህየተል አስፓልትና ተህየተ አልሜዳ የለምና ነው። ሆኖም ግን የዒድ ሰላት የሚሰገድበት ቦታ ከተለያየ ችግር አኳያ መስጂድ ውስጥ ከሆነ ከዒድ ሰላት በፊት ሁለት ረክዓ ይሰገዳል። የሚሰገደው የዒድ ሰላት ቀብልያ ሳይሆን ተሕየተል መስጂድ ነው። ተሕየተል መስጂድ መስጂድ ሲገባ መስገዱ ግድ ስለሆነ፣ ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም የጁምዓ ቀን ኹጥባ እያደረጉ ሰውየው ዝም ብሎ ሲቀመጥ ተነስና ሁለት ረክዓ ስገድ ብለውታል። ኹጥባ ዋጅብ ከመሆኑ ጋር እንግዲህ እሱ ቁጭ ቢል አይቻልም ማለት ነው። ለዛ ሲባል መስጂድ ውስጥ ከሆነ ተሕየተል መስጂድ አስቀድሞ ይሰገዳል። አለበለዚያ ግን በየሜዳው ለሚሰገደው የዒድ ሰላት ወይ ስቴዲዮም ለሚሰገደው ወይ አስፓልት ላይ ለሚሰገደው ሰላት ምንም አይነት ቀብልያ የለውም።
أكبر ولله الحمد.
የዒድ ሰላቶችን አሰጋገድ አስመልክቶ ያው ሁለቱም የዒድ ሰላቶች ሁለት ሁለት ረክዓ ናቸው። ከበስተፊቱም ሆነ ከበስተኋላ የሚሰገዱ ሱናዎች የሉም። አዛንም ኢቃምም አይደረግለትም። በመጀመሪያው የዒድ በመጀመሪያው ረክዓ ላይ ከተክቢረተል ኢህራም ውጭ ሰባት ተክቢራ ይደረጋል። በሁለተኛው ረክዓ ላይ ደግሞ ከተክቢረተል ኢንቲቃል ወይም ከሱጁድ ወደ ቅያም የምናደርገው ተክቢራ እሱ ሳይቆጠር ሌላ አምስት ተክቢራ እናደርጋለን። በዚህ መልኩ ይፈጸማል። ሁለት ረክዓ ነው። ድምጽ ይወጣል። የሚቀሩት ደግሞ በላጩ ነቢ ሰለላሁ ዐለይሂ ወሰለም የሚቀሩበት የነበረው ሱረቱ ቃፍና እንዲሁም ሱረቱል ቀመር ነው። ይህ ደግሞ ካልሆነ ደግሞ ሱረቱ አልአዕላና እንዲሁም ሱረቱል ጋሺያ በዚህ መልኩ ነበር ነቢ ሰለላሁ ዐለይሂ ወሰለም ሲሰግዱ የነበረው። ከዚህ ውጭ ሌሎችንም ሱራዎች መቅራት የተፈቀደ ነው የሚሆነው። ወላሁ አዕለም።
የዒድ ኹጥባ የሚለየው ከጁምዓ ለምሳሌ የሚለየው ከሰላት በኋላ ነው ኹጥባ የሚደረገው፣ ከተሰገደ በኋላ ነው ኹጥባ የሚደረገው። ቢኺላፊል ጁምዓ ማለት ጁምዓ ላይ እንደምታውቁት ሁላችንም እንደምናውቀው ኹጥባ ከተደረገ በኋላ ነው ወደ ሰላት የሚገባው ማለት ነው። ሰላት ለዒድ ሲሆን ግን መጀመሪያ ይሰገዳል፣ ከዛ በኋላ ኹጥባ ይደረጋል ማለት ነው። ከዚህ በፊት ከነበሩ ኡመራዎች አንዱ ይህንን ሱና ካለፎ ዑለማዎች ተቃውመውታል፣ ሁሉም ረድ አድርገውበታል። ስለዚህ ያ ቢድዓ ነው የሚሆነው፣ ተገቢ አይሆንም። የነቢያችን ሰለላሁ ዐለይሂ ወሰለም ሱና ዘወትር ዒድ ላይ ያደረጉት የእሳቸው ፈለግ ምንድን ነው? ከተሰገደ በኋላ ነው ኹጥባ የሚደረገው ማለት ነው።
በኹጥባዎች መካከል ወሬ ማውራትን የሚከለክሉ ሐዲሶች ተገድበው የመጡት የጁምዓ ቀን ኹጥባዎች ላይ ብቻ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ መን ተከለመ የውመል ጁሙዓቲ ወልኢማሙ የኽጡብ ፈሁወ ከመሰሊል ሒማር ወኢዛ ቁልተ ሊሳሒቢከ አንሲት የውመል ጁሙዓቲ ፈቀድ ለገውት አሉ ነቢ ሰለላሁ ዐለይሂ ወሰለም። የጁምዓ ቀን ኢማሙ ኹጥባ እያደረገ የሚያወራ ሰው ይህ ልክ ምሳሌው እንደ አህያ ነው አሉ። ለወንድምህ ራሱ እያወራ የነበረ በኹጥባ መካከል እያወራ ለነበረ ወንድምህ ዝም በል ካልከው አንተም የእሱ አምሳያ ነህና ፈቀድ ለገውት ብለዋሉ። ከኹጥባው ጋር የማይሆን ነገር ተናግረሃል ብለዋሉ። እና በእነዚህ ሐዲሶች የሚጠቁሙት በኹጥባዎች መካከል ማውራት የተከለከለው ጁምዓ ቀን ላይ ብቻ ተቀይዶ ነው የመጣው። ጁምዓ ቀን ላይ በሚደረጉ ኹጥባዎች ነው። ስለዚህ የዒድ ሰላቶች ላይ በሚደረጉ ኹጥባዎች ላይ ማውራት ምንም እንኳን የሚበረታታ ባይሆንም ነገር ግን ዛቻዎቹና ማስፈራሪያዎቹ ወይም ቅድም የጠቀስነው ወቀሳ የዒድ ኹጥባዎችን አይመለከትም።
ሰላተል ዒድ እና ሴቶችን በተመለከተ ሰላተል ዒድ ላይ ሴቶች መስገጃው ላይ መሳተፋቸው መጣዳቸው ተፈላጊ የሆነ ነገር ነው።
ለዒድ ሰላት እንዲወጡ ከታዘዙት መካከል ሴቶችም ይገኛሉ። በየትኛውም ሁኔታ ላይ ቢሆኑ ልጃገረዶችም፣ ትናንሾችም፣ ትላልቆችም ሐታ የወር አበባ ያለባቸውም ሴቶች እንዲወጡ ታዘዋል። ይህን ታዲያ ትዕዛዝ ይህን ነቢያዊ ትዕዛዝ የቤተሰብ ኃላፊዎች ቤተሰቦቻቸውን ማዘዝ ይኖርባቸዋል። አያይዘው እስላማዊ ስርዓታቸውን ጠብቀው ይህን ነገር እንዲተገብሩ ማገዝና መርዳታቸው የግድ ይላል።
በዒድ ሰላት ጊዜ ሀይድ ያለባቸውን ሴቶች፣ ሀይድ የታያቸውን ሴቶች ከሰጋጆች እንዲነጠሉ ረሱል ሰለላሁ ዐለይሂ ወሰለም ያዘዙበት ምክንያት ሰፉ እንዳይቆራረጥ የሚለው ራጅህ የሆነው መስአላ ነው ማለት የሚደፋው ይሄ ቀውል ነው።
ነቢያችን ዓለይሂ ሰላቱ ሰላም የዒድ ኹጥባ ላይ ወንዶችን ከመከሩ፣ ከገሰጹ፣ ካስተማሩ በኋላ ወደ ሴቶች ይሄዱና ደግሞ ሴቶችንም እነሱን የሚመለከት ርዕሶችን በተለይ አድርገው ሴቶችንም ይመክሩ ነበር። ስለዚህ የኹጥባ ሱና ላይ ወንዶችን እንዲሁም አጠቃላዩን ሕዝብ ያማከለ ምክር መምከር እንዳለ ሆኖ ሴቶችን ብቻ ደግሞ በተለየ መልኩ መምከር የነቢያችን ዓለይሂ ሰላቱ ሰላም ሱና ነው። ያው በአሁን ሰዓት ሰዎች ሁሉም ወንዶችም ሴቶችም በአንድ የሚሰሙበት የድምጽ ማጉያ ነገር ስላለ፣ ድምጽ ማጉያ ማይክ ስላለ በዛ መሰረት ሁሉንም ማሰማት ስለሚቻል ሴቶች ጋር ሄዶ ለብቻ መምከር ላያስፈልግ ይችላል። ይሁንና ባለበት ሆኖ ኸጢቡ ወንዶችን አጠቃላዩን ሕዝብ የሚመለከት ምክር እንደመከረ ሁሉ ሴቶችን፣ እናቶችን፣ ወጣት ሴቶችን የመሳሰሉ ሴቶችን፣ ሒጃብን የመሳሰሉ ነገሮችን ሴቶች የሚመለከቱ ነገሮች ለብቻ አድርጎ መገሰጽ ይኖርበታል ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም ሱና ተግባራዊ ለማድረግ።
الله أكبر ولله الحمد.
ሰላትን ሰግደን አጠናቀን ስንመለስ የአመላለስ ጉዳይን በተመለከተ ከነቢዩ ሰለላሁ ዐለይሂ ወሰለም እንደተገኘው በሌላ መንገድ እንደሚመለሱ ነው። ኻለፈ ጠሪቅ ይላሉ። በሌላ መንገድ ነበር የሚመለሱት ዐለይሂ ሰላቱ ወሰላም። ይሄ ምንድነው ሕክማ ወይም ጥበቡ ሚስጥሩ ሲባል ዑለማዎች ምን ይላሉ? አንደኛ የዒባዳን የጉዞ መንገድ ማስረዘም እንዲሆን ነው አሉ። ሁለተኛ በዚህም ይሁን በዛኛው አቅጣጫ የሚያገኛቸው ሰዎች የተለያዩ ስለሆኑ ሰላምታን በማስፋትና በማበራከት የተለየ የላቀ አጅር እንዲያገኝና ሐሰናቱ እንዲበዛ እንደሆነ ያስቀምጣሉ። ስለዚህ ከሄድንበት ሳይሆን በሌላ መንገድ መመለሱ ተመራጭ ተወዳጅ የነቢዩ ዓለይሂ ሰላቱ ወሰላም ተግባር ነውና ይህኛውንም ማድረግ ይጠበቅብናል።
أكبر ولله الحمد.
ለዒድ ስንሄድም ይሁን ስንመለስ የምንጠብቃቸው ብዙ ነገሮች አሉ። ከዛ መሀል የሚጠበቅብን አንዱ እስትግፋር ማብዛት ይኖርብናል። ሁለተኛ አይናችንን ባዕድ ከማየት መስበር ያስፈልጋል። ሌላው የምንወስደው ጥንቃቄ ወንድና ሴቶች እንዳንቀላቀል ጥንቃቄ ማድረግ አለብን። በተቻለን አቅምና መጠን ለሰላት በምንቀመጥበት ጊዜ ስንወጣና ስንገባ፣ እንደዚሁም ደግሞ መጠንቀቅ የሚጠበቅብን ነገር ምንድነው? ሰውን ማስቸገር የለብንም። በአቀማመጥም ይሁን ለሰላት በምንሄድበት ጊዜ ሰውን በምናስቸግርበት መልኩ መሆን የለበትም። ሌላው በዚህ አጋጣሚ መርሳት የሌለብን ጉዟችን ጊዜ ሰደቃ መስጠት፣ ምስኪኖችን መርዳትና ማስታወስ። ሴቶችን በተመለከተ ልንጠነቀቅ ከሚገባው ነገሮች መካከል ያው ሽቶ ተቀብቶ ከመውጣት መጠንቀቅ፣ እንደዚሁም ደግሞ ድምጻችሁን ተክቢርም በሚደረግ ይሆን በሌሎች እንቅስቃሴዎች ላይ ድምጻችሁን ዝቅ በማድረግ፣ እንደዚሁም ደግሞ ከወንድ ጋር መቀላቀልን በመጠንቀቅ፣ ጩኸትንና በተክቢርም ይሁን በዚክር በተለያዩ ነገሮች ያልሆነ እንቅስቃሴ ከማድረግ መቆጠብን ማስተዋልና ግምት ውስጥ ማስገባታችን የግድ ነው። ወላሁ ተዓላ አዕለም።
ወሰሊ ላሁመ ወሰሊም ወባሪክ አላ ነቢና ሙሐመድ።